ጋር ሰላም እንድትሆኝ፣ ሜሪም ከሁሉም ጋር ሰላም እንድትሆን፣ አንቺም ደግሞ ከሁላችንም ጋር ሰላም እንድትሆኝ እንፈልጋለን። ስለዚህ ምንድነው ጽጌ ያሰበችው ሀሳብ፣ ለምን ሩታና አብርሽን እኛም ለማስታረቅ አንሞክር?
አንቺም ከአብርሽ ጋር ሰላም እንድትሆኝ እኛንም ሁላችንም ሰላም እንድንሆን አላለም ዳኒ? ጅብ ከሄደ ውሻ ጮኸ ይላል ሀገሬ ሰው። ውድ ተመልካቾቼ የዛሬው ደግሞ ለየት ያለ ነው የምለው በ12ኛው ሰዓት ላይ ተጣልተናል ተለያይተናል ካሉ በኋላ ልናስታርቅ መጣን ስትሉ እንኳ ትንሽ እንኳ አታፍሩ። ለማንኛውም የሩታ ምላሽስ ምን ይመስላል? እስኪ አድምጠን እንመለስ።
ይህንን ይመስላል የወሰንኩትን ውሳኔ ወደኋላ መመለስ አልፈልግም። ከእናንተም ጋር በጣም በብዙ ተነቋቁረን ተጋጭተን ምናምን ነበረ። ያም አልፎ
ውድ ተመልካቾቼ እንግዲህ ሩታ እንደተናገረችው እኔ ወስኛለሁ ወደኋላ አልመለስም ብላ እንግዲህ መልስ መልሳለች ማለት ነው። ውድ ተመልካቾቼ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ሌላኛው ደግሞ እንግዲህ ሀይሚና ብሩኬም ዛሬ መጥተዋል ማለት ነው። ብሩኬ ላይመለስ እስከ መጨረሻው ጉዞውን ሊያደርግ ነው ማለት ነው። ከሀይሚ ጋር ሊለያይ ነው። ሀይሚ እንግዲህ ያላንተ ህይወት የለኝም ስትል ዛሬ አልቅሳለች ማለት ነው። እንግዲህ የዩቱብ ሰፈር የለቅሶ ሰፈር አድርገውታል። Like እያደረጋችሁ እስከ መጨረሻው ከኔ ጋር ሆኖ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የአቶ ዳኒሻና እንግዲህ የነ ጽጌ የነ ሩታ ቪዲዮ ነው ማለት ነው። የዛሬው ደግሞ ጫን ያለው ነው፣ ጫን ያለው ማለት ነው። እንግዲህ እንደሰማችሁት ምንድን ነው ጽጌ ሀሳቡን ያመጣችው ጽጌ ናት። እንግዲህ ሁሉም ሰው ስለኛ እየተናገረ ነው፣ እነሱን ያለያየሽው ያጣላችሁ እናንተ ናችሁ እየተባልን ነው ብላለች። መጠርጠሩስ ማለት ነው እናንተ ናችሁ እኮ ሶሪያና ምንድን ነው ሶሪያና ፍልስጤን ያደረጋችሁት ማለት ነው። የሩታና የአብርሽ ትዳር እኮ እናንተ ናችሁ። ጽጌዬ መጠርጠሩስ እና ሀሳቡን ምንድን ነው በቃ አብርሃምና ሩታ መታረቅ አለባችሁ። እኔ በዚህ ጉዳይ ውስጤ እየተረበሸ ነው፣ እየታመምኩኝ ነው ብላለች ማለት ነው። ያው እንደዚህ ነው በቃ እንደዚህ ነው። ሰውን የሚበጠብጥ ሰውን የሚያጣላ ውስጡ ሰላም አይገኝም። ሰላም ይረበሽ፣ ሰላም ያጣል፣ ውስጡ ይረበሻል ማለት ነው። አንዳንዶቻችሁ እንግዲህ የሰውን ሰላም የማትፈልጉ በዚህ በጥቂቱም ቢሆን ትማራላችሁ። አዎ በጥቂቱም ማለት ነው። እኔ እኮ ሰሞኑን ጀምሬ እየተናገርኩኝ ነበረ። ጽጌ እኮ ስትታይ ጥሩ አትመስልም፣ ሰውነቷን ፊቷም ራሱ ያስታውቃል። ምክንያቱም ትዕቢት ስለሚሰሩ የለም ውበታቸው ራሱ ርግፍ ብሏል፣ ውስጣቸው ሰላም የሚሰማቸው አይመስለኝም እያልኩኝ ነበረ። ይኸው ያልኩት አልቀረም፣ ዛሬ ተናገረች። እኔ ውስጤ ሰላም እየተሰማኝ አይደለም፣ ውስጤ እየተረበሸ ነው። ስለዚህ የሁለቱን መታረቅ እፈልጋለሁ ስትለው እንግዲህ ለዳኒ ሀሳቡን አቅርባለታለች ማለት ነው። ሀሳቡ ተቀብሏታል። ነገር ግን እኔ ዛሬ የእውነቴ ነው የምላችሁ ዳኒ በጣም ነው ያሳቀኝ ማለት ነው። በጣም ማለት ነው። ምክንያቱም ጽጌን እያዛጋት ነበረ። አምሮብሻል፣ በጣም ዛሬ ተመችቶሻል ምናምን፣ የእግርሽ ጣት ያምራል ምናምን እያለ እንግዲህ በጣም mood እየያዘባት ነበር ማለት ነው። እውነት ነው። አንዳንዴ ዳኒ በጣም ነው ዘና የሚያደርገኝ ማለት ነው። በጣም ዘና ያደርገኛል። ነገር ግን ከነሱ እርቅ በላይ ደግሞ የኔና የአንቺ ሰላም ማውረድ አይሻልም ወይ ምናምን እያላትም ነበረ ማለት ነው። አዎ ዳኒ የሚፈልገው እኮ የሩታና የአብርሽ መታረቅ ሳይሆን እሱ ከፋጡማም ከማናት ከአስቴርም ከደንበሌ መታረቅ ነው የሚፈልገው። ሰላም ማውረድ ነው ከሴቶች ጋር የሚፈልገው። ምክንያቱም የማይመስል ነገር ለሚስትህ አትንገር ነው የሚባለው። የማይመስል ነገር ነው፣ የማይመስል ነገር ነው ይዛ የመጣችው ጽጌ ማለት ነው። እንግዲህ አብርሽና ሩታ ተለያይተናል ብለው ለሚዲያ ካሳወቁ በኋላ ከስንት ጊዜ በኋላ ለማስታረቅ እነዚህ ልጆችን ሁለቱ ልጆችን ለማቀራረብ መምጣት ይሄ በቃ ከውስጣቸው እንዳልሆነ ስለሚያስታውቅ ነው ዳኒ mood ያዘባት ማለት ነው። እውነቴን ነው የምላችሁ። እንግዲህ ሩታም የመለሰችላቸው ነገር ሰምታችኋል ብዬ አስባለሁ። ወስኛለሁ፣ ወደኋላ መመለስ አልፈልግም ብላለች ማለት ነው። እንግዲህ የፈሰሰው ውሃ መልሶ መታፈስ አይቻልም። እንደገና ደግሞ የታፈሰው ውሃ በጆክ ላይ ቢጠራቀም ንጹህ አይሆንም፣ የቆሸሸ ነው የሚሆነው ብላለች ማለት ነው። ይሄ ምሳሌ ያመጣችበት እንግዲህ ተመልሰን ብንታረቅም፣ እኔና አብርሃም ተመልሰን ብንታረቅም እንግዲህ ሰላም አንሆንም፣ ውስጣችን ይቆሽሻል፣ በቃ ቆሻሻ ነገር ነው የሚያስበው ለማለት ፈልጋ ነው። እኔ ግን ብትታረቁ ሰላም ብታወርዱ በጣም ደስ ይለኛል ማለት ነው። በዚህ አጋጣሚ ግን አንዳንድ ልጆች ማለት ነው፣ የእውነት አንዳንድ ልጆች በጣም ታሳዝናላችሁ፣ በ comment የምትጽፉት ማለት ነው። እኛ እንደ social media እንደሚሰሩት ቪዲዮ ነው ሀሳብ አስተያየት የምንሰጠው እንጂ በጥላቻ አይደለም። በእርግጥም እንደዚህ አይነት የጥላቻ comment የምትጽፉ እናንተ የምታስቡት ውስጣችሁ ላይ ያለው ነገር ነው። ምንድን ነው? ሆድ ያበበው ብቅል ያወጣዋል ይላል አባባል። በአባባል አረግሹ ቀለም እንዳትሉኝ፣ እውነቴን ነው የምላችሁ። እኔ ልክ ለሩታ መጥፎ ነገር እንዳለኝ፣ የሆነ መጥፎ አስተያየት እንዳለኝ ነው የምታውቁት ማለት ነው። አንቺ ለፍቅር ነው እንደዚህ ጥሩ ነገር ያለሽ የምትሉኝ፣ ለእኔ ፍቅርም ሩታንም አንድ ናቸው፣ ምንም ልዩነት የለውም ማለት ነው። ነገር ግን በሚሰሩት ልክ እኔ ሀሳብ አስተያየት እሰጣለሁ። ምንድን ነው የምታዝረጠርጡት ማለት ነው? ምን ሆናችሁ ነው? እስኪ ውስጣችሁ ጥሩ ነገር ያስብ፣ ተንኮል አያስብ። በቃ እኔ ሁለቱም ለእኔ አንድ ናቸው። በሚሰሩት ቪዲዮ ሀሳብ አስተያየት እሰጣለሁ። መጥፎ ሲሰሩ መጥፎ ነገርን እናገራለሁ ብያለሁ። ጥሩ ነገር ሲሰሩ ደግሞ ጥሩ ነገር እሰራለሁ። አከተመ በቃ። መታችሁ አታዝረጥርጡ። ምን እየሆናችሁ ነው? እና ወደ ሩታ ልመለስና ሩታም እንግዲህ ወደኋላ አልመለስም ብላለች። እንዲሁም ደግሞ ከእናንተ ጋር ያለኝ ጊዜ በጣም አመሰግናለሁ። ጥሩን ጊዜ መጥፎን ጊዜ አሳልፈናል። ስለዚህ እኔ በረራዬ ቀርቧል፣ ጊዜ ደርሷል ብላለች ማለት ነው። ያው ጊዜ የምትለው ወደ ካናዳ የምትሳፈርበት ጊዜ ማለት ነው። ሩታዬ እንግዲህ በሰላም ግቢልን። እንደዚህ ቆፍጣና ጀግና ሴት ሆነሽ በቃ እንድናይሽ ነው የምንፈልገው ማለት ነው። እያለቀሽ አይደለም። በእርግጥ ዛሬ ያለቀሰችው ያው ቻው ቻው ስትባባሉ የምትወዱት ጓደኛችሁ ስትለያዩ ያለቅሳል እንጂ በሆነ ነገር እንትን ብላ አይደለም ያለቀሰችው። ያው ጓደኞቿ ናቸው። መጥፎንም ጥሩንም እውነትም እንዳለችው አሳልፈዋል ማለት ነው። እና ሩታ እንግዲህ ቆርጣለች። በሰላም ግቢ ነው። ሰላም ብታወርዱ ሁለታችሁ ሰላም አውርዳል። እኔ ግን እዚህ ጋር ማለት ነው ለዳኒና ለጽጌ ጥሩ ነገር ሆኖላቸዋል። ለአብርሽና ለሩታ ግን የመለያያቸው ጊዜ ሆኗል ማለት ነው። ለመሰላችሁ ለዳኒና ለጽጌ ጥሩ ነገር ሆኗላቸዋል ምለው ከዚህ በፊት ዳኒና ጽጌ ህዝቡ ነው እየዋሹት የነበረው፣ ፍቅረኛሞች እንዳልነበሩ ነበር እየዋሹ የነበረው ማለት ነው። ዛሬ ላይ ግን በአብርሽና በሩታ ምክንያት ፍቅረኛሞች መሆናቸውን አሳውቀዋል ማለት ነው። ዛሬ በደንብ ከሰማችሁ ዳኒ የውሸትሽ እኮ ነው አፈቅርሃለሁ የምትይኝ እንጂ የእውነትሽ እኮ አይደለም ሲላት፣ አዎ አላፈቅርህም አለችው ማለት ነው። እሱን ለማናደድ ውሸትሽን ነው በደንብ ነው የምታፈቅሪኝ አለ ማለት ነው። በዚህ አጋጣሚ ፍቅረኛሞች መሆናቸውን ለህዝቡ አሳወቁት ማለት ነው። በእርግጠኛ ተናግረናል። ጽጌና ዳኒ ፍቅረኛሞች ናቸው፣ መቼም ቢሆን አይጣሉም ስንላቸው እኮ በምክንያት ነበረ። ይኸው ሰምታችኋል። ለማንኛውም ስለነሱ ጉዳይ እዚህ ላይ ላብቃና ወደነ ብሩኬ ልግባ ማለት ነው። ብሩኬና ሀይሚ እንግዲህ ዛሬ ተለያይተናል ብለዋል። ኧረ ተው፣ ኧረ ተው፣ የመለያየት መንፈስ የተወጋ ይሁን። እኔ ግን እውነቴን ነው የምላችሁ ሀይሚዬ ቅመሟ በጣም ነው ያሳዘነችኝ ስታለቅስ ማለት ነው። ብሩኬ ያላንተ ህይወቴ ባዶ ነው ስትለው በጣም ነው ያሳዘነችኝ። እና ወዴት ነው ግን ብሩኬ የምትሄደው? ወዴት ወዴት ነው የምትሄደው? ሀይሚዬን ቅመሟን ጥለህብን ወዴት ነው የምትሄደው? ጠላት ትጋፈጠዋለህ እንጂ ጥለህለት ትሄዳለህ። ጭራሽ እኮ እናቴን አሰናብቼ በቃ ሊሄድ ነው አላለም። ኧረ ተው ተው እንዴ! ይሄ በመካከላችሁ ገብቶ የሚበጠብጣችሁ ጠላት አብራችሁ ሆናችሁ መጋፈጥ ነው እንጂ ወይም ደግሞ አብራችሁ ተያይዛችሁ ወደምትሄዱበት መሄድ እንጂ እሷን እዚህ አስቀምጠ አንተ ወዴት ነው የምትሄደው? ሀይሚዬ ቅመሟ ደግሞ ቡራን በጣም ነው የምትወደው ማለት ነው። የእውነት እኔ በጣም አሳዝናኛለች ዛሬ ስታለቅስ ማለት ነው። ለማንኛውም ሁላችሁንም ሰላማችሁ ይመልስላችሁ። እንግዲህ ምንም ማድረግ አይቻልም። ሰላማችሁ አላህ ያብዛልኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ።